أشرف الأعراب والعجم.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الكريم وعلى آله وصحبه وسلم أجمعين، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ ተመልካቾች እንዲሁም ስቱዲዮ ውስጥ የምትገኙ ወንድሞች፣ በመጀመሪያ ሰላምታዬ ይድረሳችሁ። በመቀጠል ኢንሻአላህ ለዛሬ እንዲሁም በቀጣዩ ለውይይት የመረጥነው አንድ ርዕስ አለ። በተለይ የያዝነውን ወር ያለንበትን የረጀብ ወር ምክንያት በማድረግ የተመረጠ ርዕስ አለ፣ እንዳስሳለን ኢንሻአላሁ ተዓላ። ይህ ርዕስ ስለ ኢስራ እና ሚዕራጅ የሚዳስስ ነው የሚሆነው። ኢስራ እና ሚዕራጅ እንግዲህ ወንድሞች በመሃል በደንብ ታፍታቱታላችሁ። በጣም ታላቅ ክስተት ነው። ያን ክስተት አንስቶ መወያየት worth ያደርጋልና ስለሱ ነው ኢንሻአላህ የምንወያየው። ተመልካቾች በተቻላችሁ መጠን ታሪኩ በቀጥታ ከመልእክተኛው ሰለላሁ ወሰላሙ ዐለይሂ ጋር የተያያዘ ከመሆኑ አንጻር በውይይቱ ሂደት ሰላዋት እያወረድን ቢሆን እንመርጣለን። ይበልጥ እኛም ተጠቃሚዎች እንድንሆን እናንተም እንዲሁ ማለት ነው። ከአጠገቤ ወንድም አብዱረዛቅ ነጋሽ እና እንዲሁም ወንድም አብዱራህማን ሰኢድ በተለምዶ ሜጢ አጠገቤ ይገኛሉ። ስለ ርዕሱ አብረን እንድንወያይ ያው መልካም ፈቃዳችሁ ስለሆነ እናመሰግናለን። እንኳን ደህና መጣችሁ እንላለን። በቀጥታ ወደ ኢስራ እና ሚዕራጅ ከመግባታችን በፊት ይህ ክስተት የተከሰተበት ታላቅ ወር አለ፣ ረጀብ። ስለሱ በማንሳት እና በማውሳት ብንጀምር መልካም ይመስለኛል።
ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራን ተከታታዮቻችን እንዲሁም ወንድሞቼ እንኳን ለዚህ ለተከበረ ወር በሰላም አደረሳችሁ እላለሁ። በቅድሚያ ሐቂቃ ይህ ወር በጣም ትልቅ ወር ነው። አላህ ሱብሓነሁ ወተዓላ ከከበራቸው አራት ወሮች ውስጥ አሽሁሩል ሑሩም ከሚባሉት ታላላቅ ወሮች ውስጥ ረጀብ አንደኛው ነው። ያው ዙልሒጃ አለ፣ ሙሐረም አለ፣ ዙልቃዒዳ አለ። አራተኛው ይሄ የረጀብ ወር ነው። ረጀብ በሂጅሪያ አቆጣጠር ያው ሰባተኛ ወር ላይ የሚገኝ ትልቅ ወር ነው እና አህዳሶች አሉ በዚህ በረጀብ ወር የተከሰቱ ክስተቶች አሉ እና ይህ የረጀብ ወር አሽሁሩል ሑሩም ከመሆኑ ጋር አላህ ሱብሓነሁ ወተዓላ ካከበራቸው ወሮች ከመሆኑም ጋር ያው ታላቁ ኢስራ ወል ሚዕራጅ የተከሰተበት ጊዜ ነው። ያው 27ኛው ሌይል ወይም 27ኛው ሌሊት በእለቱ ወይም በወሩ ያው የተለያዩ አራዎች ቢኖሩም የተለያዩ ምልከታዎች ቢኖሩም በጊዜው ጾም የሚጾሙ በርካታ ምዕመኖች አሉ። ጊዜው ደግሞ ጦርነት እንዲሁም ደግሞ የተለያዩ ነገሮች በነብዩ ሰለላሁ ዐለይሂ ወሰለም ዘመን የተከለከለበት ጊዜ ነው። ማለት ቂታል ተከልክሏል በዚህ ወር ላይ እና ይህ ትልቅ ወር ብዙ ነገሮችን ልናስታውስበትና ታሪካችንን ህያው ልናደርግበት የምንሞክርበት ትልቁ ወራችን ነው እና ይህን ወር ሰዎች ከተከሰቱ ክስተቶች ያው ወሩን በማሰብ ብዙ ነገር በመማር at the same time ደግሞ ወደ ተግባር የሚቀየሩ ወይም ሀላችንን፣ ሁኔታችንን፣ ዋቂያችንን፣ ተጨባጫችንን መስራት በሚቻል መልኩ የምንማማርበት ትልቅ ወር ነው እና ክስተቶች ዝም ተብለው አይታለፉም በእስልምና ታሪክ ላይ። ምክንያቱም የራሳቸው የሆነ እሴትና የራሳቸው የሆነ አሻራ አላቸው። ስለዚህ የተከበረው የረጀብ ወር ብዙ አህዳሶች አሉ። እነሱን አህዳሶች ነው ልንወያይ የምንችለው። ወንድሞቼ እንግዲህ ረጀብ አካባቢ ያለው ነገር ይሄ ይመስለኛል።
ጀዛከላሁ ኸይር። ምናልባት የምታክለው ካለ።
ኸይር። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ያው ረጀብ ወር ከነዚህ አሽሁሩል ሑሩም ከሚባሉት ወይ ደግሞ አርባዓቱል ሑሩም ብሎ ቁርአን ከሚገልጻቸው ውስጥ አንዱ ከመሆኑ ጋር ሶስቱ ተከታታይ ናቸው። ይሄኛው ወር I think ፈንጠር ያለ ነው። ራሱን እንትን ያለ ነው አይደለ? ራሱን የነጠለ ነው። ሰባተኛው ላይ ያለው ሶስቱ ተከታታይ ናቸው። ይሄኛው ግን ራሱን የነጠለ ነው። እንዲሁም ደግሞ ረመዳን ሳንገባ ከ2 ወር በፊት የሚመጣ ወር ነው።
ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አላቸው፣ ዱዓ አድርገውበታል። اللهم بارك لنا في رجب وشعبان وبلغنا رمضان ብለው በረጀብና በሻዕባን ወር ባርክልን ረመዳንም አድርሰን ብለው ዱዓ ያደረጉበት ነው። ብዙ ኸይር ስራዎች የሚሰሩበት ወር ነው። እንግዲህ ነቢዩ ዓለይሂ ሰላም ከንቡ ማለት ከክስተቶች በጣም ግዙፍ ከሚባሉ ክስተቶች ውስጥ አንዱ የተከሰተው ቅድም ወንድም አብዱረዛቅ ያነሳው የኢስራና የሚዕራጅ እንትን ነው። ንቡዋ አለ፣ ኢስራ ወልሚዕራጅ አለ፣ ሂጅራ አለ። ሶስቱ እንዲህ ገዝፎ የሚታዩ incident ኦች ናቸውና ረጀብ ወር ከሌሎች ወራት ተመርጦ ኢስራና ሚዕራጅ የተካሄደበት ወር ነው። የራሱ ይሄ ትልቅ ለወሩ ያለው ትልቅ شرف ነው ወይ ደግሞ ትልቅ ክብር ነው። So ነቢዩ ዓለይሂ ሰላም በዚህ ወር ውስጥ ብዙ ኸይር ስራዎችን ይሰራሉ። እንግዲህ የቅድም ወንድም አብዱረዛቅ እንዳለው ብዙ አራዎች እክትላፋቶች ምናምን ቢኖሩም ማለት ነው ኸይር ስራ ሁሌም አይጠገብም። ግን እንዲህ ሸእኑ ከፍ ያለ ወር ደግሞ ሲኖር እሱ ውስጥ ብዙ ኸይር ነገሮችን ማድረግ የተወደደ ነው።
ጀዛኩሙላሁ ኸይር። ተመልካቾች በጣም basic የሆኑ ሁለት ነገሮችን አንስተናል። ወሩ አላህ ካከበራቸው ወሮች ውስጥ ነው። إن عدة الشهور عند الله 12 شهرا፣ 12 ወሮች አሉ። ከነዛ ውስጥ አራቱ ግን እጅግ የተከበሩ የላቁ ብዙ ነገሮች ሐራም የተደረጉባቸው ማለት ጸያፍ መጥፎ ድርጊቶች የተከለከሉባቸው ወሮች ናቸው። ሌላኛው ምናልባት ከረመዳን መግባት በፊት የሚመጣ ወር ከመሆኑ አንጻር ሰፊው ዝግጅት ለረመዳን የሚደረግበት ነው። አሁን ይሄ ዑለማዎቹን ክርክር እንኳን ብናቆምና ብንተው እኛ እንደ basic lesson እንደ መሰረታዊ ትምህርት መውሰድ ያለብን ግን ይህ ወር ረመዳን ከመምጣቱ በፊት ያለ ወር ነውና ዑለማዎቹ እንደውም ለረመዳን መዝራት የሚጀመርበት ወር ነው ብለዋል። ስለዚህ ረመዳን ላይ ለማጨድ ይመቸን ዘንድ ረጀብን በአግባቡ መጠቀም እንዳለብን ያሳያል። ስለዚህ ይህ ወር ከተከሰቱባቸው ብዙ ክስተቶች ተከስተዋል። በዚህ ወር አንዱና በጣም ታላቅ የሚባለው ክስተት የኢስራ እና ሚዕራጅ ነው። በቀጥታ ወደዛ እንግባና ኢስራ ምንድነው፣ ሚዕራጅ ምንድነው ማብራሪያ ብንሰጥ።
እንደው ከዛ በፊት ግን ላቋርጥህና ወንድም አብዱልመጂድ፣ ረጀብ ያው ለረመዳን መዘጋጃ ነው ብለን ማንሳታችን ላልቀረ አሁን ባለንበት በተለይ እንደ ሀገር እንደ ኢትዮጵያ ሙስሊም ያለንበት ተጨባጭ በጣም ከመንፈሳዊነት እኔንም ማንንም ጨምሮ ከመንፈሳዊነት ዓለም የመራራቅ እና አስለን እንኳን ረመዳንን በጊዜው ለማስታወስ ቀርቶ ብዙ environment ኦች ከቦን ያለው ማለት በአንድ በኩል የፖለቲካው ውጣ ውረድ አለ፣ በሌላ በኩል ደግሞ የሙስሊሙ የእርስ በርስ ኺላፋት አለ። በጣም ሰፋፊ በሆኑ ጉዳዮች ብዙዎቻችን ያው እየባከንን ወይም busy እየሆንን ይገኛል እና እንደዚህ አይነት ነገሮች በበዙ ቁጥር ያው የትልልቅ ክስተቶች በመሀል እየተረሱ ይሄዳሉ እና ጁምዓን እንኳን በቅጡ ሳንጠቀምበት ወይም የጁምዓን ፈድል ሳናቀው ነው እያለፈ ያለው እንኳን ትልልቅ የረመዳን እና የረጀብ incident ቀርቶ እና ስለዚህ ይሄ የረጀብ ወር maybe ረመዳን ወር ከምናምን ወይም እንደዚህ 50 ቀን ወይ 60 ቀን 50 አካባቢ ቀን ሊቀር የሚችለውና ለረመዳን ዝግጅት በ50 ቀን ውስጥ ትንሽ ማስታወሻ መስጠት ያለብን ይመስለኛል። ነፍሳችንንም ተመልካቾችንም ሰዎች ካሉባቸው ተጨባጭ environment ኦች መውጣት መልመድ አለባቸው። አዲስ environment ወደ አላህ መቅረብ እንደሚጠበቅባቸው ወይም ደግሞ በተለያየ መልኩ ዝግጅት ሲባል ምን ማለት ነው እና ይህንን ሳናስታውስ እንዳናልፍ ፈርቼ ነው።
ጀዛከላሁ ኸይር። ጥሩ ነጥብ ነው። እግረ መንገድ አነሳኸው እንጂ critical ነጥብ ነው። በተለይ ያው ከተጨባጩ አንጻር የያዝህ ደግሞ መልካም ነው። የሚያስረሳን ነገር ከመብዛቱ አንጻር ምንም እንኳ ብናረፍድም ለረመዳን ዝግጅት መጀመር የነበረብን እንደ ሰሃቦቹ ከሆነ ከ6 ወር በፊት ነው። ስለዚህ በጣም late ሆነናል። ይሁን ግን በቀረው ጊዜም ቢሆን መዘጋጀት ጥሩ ስለሆነ at least 1 2 3 ደቂቃ ወስደህ ኡስታዝ አብዱራህማንም በተለይ በምን እንዘጋጅ፣ focus ኡ ምን እያደረግን እንዘጋጅ የሚለው ላይ ብታጠነጥን መልካም ነው።
ኸይር፣ ያው እንግዲህ ረመዳን ውስጥ ከሚሰሩ መልካም ስራዎች ውስጥ ያው እንደ ቅድም እንደተነሳው daily ይሄ ረባንያ እንትናችንን መንፈሳዊ ማንነታችንን ሙሉ በሙሉ ባይሆንም ማለት ተጨባጫችን ስለሆነ ማለት ነው። ኢስላምም የሚተሳሰበን አላህ ሱብሓነሁ ወተዓላ ተጨባጭን ስለሆነ ማለት ነው። በተጨባጭ ውስጥ at least there should be የሆነ የመንፈሳዊነት እንትን portion በቀን ውስጥ I should have። ለምሳሌ ፈጅር በጀማዓ መስገድ፣ አዝካር ሰባህ ማለት፣ ቁርአን የገራልኝን ከግማሽ ጁዝ በላይ መቅራት እስከ አንድ ጁዝ ድረስ፣ ከዛም ከቻልኩኝ በየቀኑ ማለት ነው። እንዲሁ አዝካር አልመሳእ ማለት፣ ሰላትን በጀማዓ ጠብቆ መስገድ፣ እነዚህ ረዋቲቦችን መጠበቅ፣ ዊትር ሰላትን ከአሁኑ መለማመድ። ምክንያቱም ቅድም እንዳልከው ረጀብ ወር ውስጥ እንትን እንቆፍራለን፣ ሻዕባን ውስጥ እንዘራለን፣ ረመዳን ውስጥ ስለምናጭድ ማለት ነው። ስለዚህ ከአሁኑ መለማመድ መንፈሳዊነት፣ ረመዳን ልክ ዛሬ ገባ ሲባል ዛሬ ቁርአን መቅራት ከመጀመር ከአሁኑ መለማመድ ይጠበቅብናል 50 ቀን ማለት ነው። So it's possible አንድ ጊዜ ማክተም እንችላለን ማለት ነው። ከአንድ ጊዜ በላይ ማክተም እንችላለን እንደ እንትን ማለት ነው። ሌሎች የሱና ሰላቶችን መጠበቅ፣ ቅድም ያልኩት ዊትር ሰላትን መጠበቅ፣ ሰደቃ መለማመድ፣ እነዚህ ነገሮች ያው በእንትን ውስጥ በመንፈሳዊ ወይ ደግሞ በረባንያ ቅርጫታችን ውስጥ ቢገቡ፣ አካውንታችን ውስጥ ካሁኑ ቢገቡ ረመዳን ላይ simply እንሰራቸዋለን። ሰው ሲሰራቸውም አዲስ አይሆንብንም። ስንታዘዝም መስጂድ ላይ አዲስ አይሆንብንም። So ይሄ ከአሁን ቅድም አብዱረዛቅ ካለው ከተጨባጭ ወጣ ብለን፣ በነገራችን ላይ ይሄ ረጀብ ወር ሐራም ብዙ ነገሮች ሐራም የተደረጉበት ነው። ጦርነት ሐራም ተደርጎበታል by any means ማለት ነው። By any means, especially ሐዋሊ አልሐረም ማለት ነው። የሰው ዒርድ ደግሞ ከጦርነት በላይ ነው። ስለዚህ አሁን ቅድም ካነሳኸው አብዱሬ ካነሳኸው ከተጨባጫችን ጋር ደግሞ ሰው የሰው ክብር ላይ መዝመት የለበትም ማለት በቃ የሰው ክብር ተጠበቀ ነው። እንትን እንደሆነ እኛ በኢስላም ጥላ ስር እስካለን ድረስ ኺላፋት ሲያሳ ሊኖር ይችላል ማለት political difference view ሊኖር ይችላል። ያ ነገር ወደ መጋደል፣ ወደ ክብር፣ ወደ መቋሰል፣ ወደ ምናምን መግባት የለብንም። Whatever ከኔ አራ የተለየ ብትሆንም አንተ ማለት ነው ወደዛ መግባት ያለብን አይመስለኝም። አሁን ግን የሚታየው ነገር ጥቂት ነገር ወደ ሰው ክብሩን አሳልፎ ይሰጣል፣ የሰዎችን ክብር ይዘልፋል። ያ ነገር መሆን የለበትም ባይ ነኝ especially በዚህ ወር ውስጥ ማለት ነው።
ያው ከቀልብ ጦሃራ ነው የሚጀመረው የረመዳን ዝግጅት። Most likely የሰውም በሰው የሚለማመድ ብዙ መስጊዶች ስናይ በጣም ብዙ ሰው ሰኞና ሐሙስ ይጾማል። ወጣቱ አካባቢ ከፍተኛ የሆነ የመስጂድ አካባቢ ያለመገኘት በጣም ትልቅ ችግር አለ እና ሁሉም መስጊድ ላይ ፈጅር አካባቢ ጎራ ብንል ብዙ ሰው ያለው ጎልማሳው አካባቢ ነው እና ይሄ ብዙ ጊዜ ችግራችን ነው እና ይሄ ነገር በመቀረፍ አለበት። ይሄ ሊቀረፍ የሚችለው በተለይ ረመዳን ላይ ደዋም ያላቸው ስራዎች መስራት የምንችለው አሁን ስንለማመድ ነው እና ቅድም አብዱራህማንም እንዳልከው basically አኽላቅ አካባቢ ላይ በጣም ትልቅ ዝግጅት የሚፈለገው የቀልብ ጦሃራ ሊሰራ የሚችለው በእነዚህ ወራቶች ነው ብዬ አስባለሁ። ስለ ረመዳን ለማውራት አይደለም የተገኘ ነው። የረጀብን ወር ለማስታወስ ይመስለኛል።
የረጀብን ወር አንስቶ ስለ ረመዳን ሳይነጋገሩ ማለፍ ከባድም ነው።
ማለፍ ከባድ ነው።
ተመልካቾቻችንን አደራ የምንለው በተለይ አሁን ተጨባጫችን እንደሚያሳየን ከሆነ በዚህ ስሜት ረመዳን ውስጥ ከገባን አወጣጣችን መልካም እንደማይሆን ነው የሚያሳየው እና ያው አደራ ነው የምንለው። በሰፊው ግን ምናልባት ከዚህ በኋላ ወይ ርዕስ ይዘን መወያየት ካለብን ኢንሻአላህ ያን እናደርጋለን፣ ወይ በተናጠል ወይ በዚሁ ስሜት ሊሆን ይችላል። ግን አደራ ነው። ረመዳን ወር ማለት በጣም ታላቅ ወር ነው። ሰሃቦች የሰጡትን ክብር የምንሰጠው ከሆነ ዝግጅታችን ቀድሞ መጀመር ነበረበት። ካልሆነ ግን አልረፈደም ኢንሻአላህ። ስለዚህ ወደ ኢስራ እና ሚዕራጅ እንመለስ። ከማብራራት እንጀምር። ኢስራ ምንድን ነው? ሚዕራጅ ምንድን ነው? ከትርጉም ነው የሚጀመረውና ቅድሚያ ለወንድም አብዱራህማን ልስጥና እመለሳለሁ ኢንሻአላህ።
ኸይር፣ ኢስራ ወልሚዕራጅ ያው እንግዲህ ቅድም እንደተባለው ነቢ መሐመድ ሰለም ሪሳላቸውን ይዘው ከመጡ በኋላ ከተከሰቱ ክስተቶች ውስጥ ግዙፉ ነው። ለምሳሌ ንቡዋ አለ፣ ኢቅራ የተባሉበት አንዱ ክስተት አለ ጋሩ ሒራ ውስጥ። Then ኢስራ ወልሚዕራጅ ደግሞ happen ያደረገው ከሂጅራና ከንቡዋ መሀል ነው። ኢስራ ወልሚዕራጅ፣ ኢስራ ያኒ ወደ ቁድስ የተጓዙበት ወደ ኢየሩሳሌም የሄዱበት ሂደት ነው። ሚዕራጅ ደግሞ ወደ ላይ የወጡበት ነው። አረጀ ካልን ወደ ላይ ወጣ ማለት ነው። ወደ ላይ ከፍ አለ ማለት ነው። أسري بي ነው የሚሉት። እኔ ኢስራ ተደረግኩኝ ወደዛ ወደ ሌሊት ወደ ቁድስ ጉዞ አደረግኩ ነው የሚሉት። እና just ትርጉሙ ይሄ ነው። እንግዲህ ያው ከውስጡ ያለው ማዕኒ ነው። ይሄ ብዙ ሰርድ የምናደርገው ነገር አለ። ይሄ እንትን ማለት history ው እንደዚህ ሆነ እንደዛ ወጣ የምንለው ነገር ምንድን ነው ማዕኒው እዚህ ውስጥ ያለው ነገር ማለት ሰይድ ቁጥብ ረሕመቱላሂ ዐለይሂ ይላሉ ኢስራ እና ሚዕራጅ ማለት ነቢ ሰለላሁ ዐለይሂ ወሰለም ከ east ነው የሄዱት፣ ከምስራቁ ዓለም ማለት ነው። ምስራቁ ዓለም ነው ይሄ ማለት መካ፣ መዲና ምናምን ሂጃዝ የምትለው በ world map ስትመለከተው east ነው። ያኛው ደግሞ ወደ west ነው ያለው። So ነቢ ሰለላሁ ዐለይሂ ወሰለም እዚህ መልእክተኛ ተደርገው ተላኩ፣ ወደዛ ሄዱ። ኢስራ አላህ ከዛው ወደ ሚዕራጅ መውሰድ ይችል ነበር፣ ከካዕባ አካባቢ ከተኙበት አንስቶ መውሰድ ይችል ነበር ይላሉ ሰይድ ቁጥብ ረሕመቱላህ። ግን ምንድነው ሂክማው ሲል የ world ወይ ደግሞ የዓለም የ leadership የመሪነት ሚና ከዚህ በኋላ ለሙሐመድ ሰለላሁ ዐለይሂ ወሰለም እና ለኡመቱ ነው የሚል መለኮታዊ ውሳኔ ነው ይላል።
ሽኩረን። ወደ ሂክማው መመለሳችን ስለማይቀር ትርጉሙ ላይ ተጨማሪ ነገር ካለ ከወንድም አብዱረዛቅ እንስማ።
ተጨማሪ ነገር ሳይሆን የራሱን ምልከታውን ለማዳበር ነው። ያው ብዙ ዑለሞች ኢስራ ማለት ሪሕለቱል አርድያ ይሉታል፣ ወሚዕራጅ ደግሞ ሪሕለቱ ሰማዊያ ይሉታል። ያው ምድር ላይ የተደረገ ሪሕላው ኢስራ ነው እና ሰማይ ላይ ያደረጉት ሪሕላ ደግሞ ሚዕራጅ ነው ብለው አጭር ትርጓሜ ነገር ለመስጠት ይሞክራሉ። ውስጡ ያለውን ሂክማ ያው እንመለስበታለን።
እንመለሳለን ኢንሻአላህ። ተመልካቾች እንደሰማችሁት እንግዲህ ኢስራ ማለት ከነቢ ሰለላሁ ዐለይሂ ወሰለም ከመካ ከተከበረው መካ ወደ ተባረከው አቅሳ ያደረጉት ጉዞ ነው። የምድር ጉዞ ያልነው ማለት ነው። ሚዕራጅ ማለት ደግሞ ወደ አላህ ያደረጉት ጉዞ ነው። እስከ ሲድረተል ሙንተሃ የወጡት ነው ማለት ነው። ሌላው አንድ በጣም ከዚህ ጋር ተያይዞ ሰይድ ቁጥብ የሚያነሳው ቆንጆ point አለ። ምን ይላል? ኢስራ ማለት ወይም ኡስሪየ ከተባለ ትርጉሙ በሌሊት የተደረገ ጉዞ ነው እና ቁርአን አንቀጹ ላይ ደግሞ አላህ የሚለው ሱብሃነለዚ አስራ ቢዐብዲሂ ለይላ፣ ለይላ የሚለውን ለምን ጨመረ? ከትርጉሙ ጋር ስለሚያያዝ ነው። እና ወይ ውይይትህ ላይ or ጉዞውን ስትስል በአይነ ህሊና ስታመጣ ጨለማውንና ጭርታውን በደንብ አስብ ይላል እና ቁጭ ብለህ በማስተዋል ስታይ ወይም ስታስተነትን አላህ ይህንን ቃል የተጠቀመበትን ሚስጥርም አብረህ እይ ይላል። ሌሊት የተደረገ ጉዞ ማለት ነው። የተለየ ትርጉም የሰጠ አካል የለም። ቅድም ያልናቸው ነገሮች የሚመጋገቡ ናቸውና ነቢዩ ዓለይሂ ሰላቱ ወሰላም ይሄን ጉዞ አደረጉ። ይሄ ጉዞ የተደረገው በአንዲት ሌሊት ነው አይደል? ሁለቱም ወደ አቅሳ የተደረገው ጉዞ ወደ አላህ የተደረገውም ጉዞ ሁለቱም በአንድ ሌሊት ናቸው። ይሄ ክስተት ለአንዳንዶች እጅግ አስደንጋጭ ነበር፣ ለአንዳንዶች ምንም ያልገረመ ነበር፣ አንዳንዶችን ደግሞ ጭራሽ ከእስልምና ያስወጣ እንደነበር ይነገራል። ሰዎች ከክስተቱ ጋር ተያይዞ ምን አይነት አቋም ነበር የያዙት? ወንድም አብዱረዛቅ።
በነገራችን ላይ 40 ቀን ነው የሚፈጀው ከመካ እስከ አቅሳ ማለት ነው።
በእግር ማለት በእግር ወይ
በትክክለኛው
በዘመኑ
transportation
በዘመኑ transport 40 days ነበር የሚወስደው፣ 40 ቀን ነው። እና በጣም ነው የተገረሙት። ማለት በ40 ቀን 40 ቀን የሚያስኬድ መንገድ ላይ ነብዩ ሰለላሁ ዐለይሂ ወሰለም one night በአንድ ሌሊት ደርሼ የመጣው ሲሉ በጣም ነው በቃ ለ society በጣም አስደንጋጭ ነበር። እና መተው ያው በዘመኑ የነበሩት የቁረይሽ ትልቅ ባለስልጣናት መተው ሲጠይቋቸው ምንድን ነው የተፈጠረው ሲሉ አይ እንደዚህ እንደዚህ ሄጄ መጥቻለሁ ብሏል ሲል እንዴት ይሆናል? በጣም ምንድን ነው ያደረጉት? በጣም የሆነ የሹፈት ነገር ነበር እና በጣም የማላገጥ ነገር እንደውም የመሳሳቅም ነገር ነበር። ሰው ሰብስበው ሲስቁባቸው ነበር። ምንድን ነው የሚለው ሰውዬ እያሉ ማለት ነው። እንደውም ሐታ አንድ ሰው ነበር አይደል የአክሳን የሄደ ሰው በጊዜው ወይም ደግሞ አክሳ ምን ምን ይዟል፣ የቱ ጋር ምን አይነት ቅርጽ አለ፣ የቱ ጋር ምን አይነት ጌጥ አለ፣ ምን አለ ምናምን የሚለውን everything የሚያውቅ ሰው ጠሩና እስቲ እውነት ከሄደ ሰውዬ
ስለ መካ
አዎ እስቲ እዛ የነበረውን ክስተት እስቲ ይንገረን እና ነቢ ሰለላሁ ዐለይሂ ወሰለም አንድ የሳቱት እንትን የለም ይባላል ሲነግሩት ማለት ነው። እንደገና ሱብሓነ አለዚ አስራ ቢዐብዲሂ ለይላ። በጣም የሚገርመው ይሄ አንቀጽ ራሱን ስንመለከተው ሱብሓነ አለዚ አስራ ቢዐብዲሂ፣ ቢዐብዲሂ የምትለውን ቢሩሱሊሂ ማለት ይችል ነበር፣ ወይም ደግሞ ቢነቢይሂ ማለት ይችል ነበር፣ ወይም የተለያዩ ቋንቋዎች መጠቀም ይችል ነበር። ቢዐብዲሂ ያለው ምንን ለማሳየት ነው ይላሉ ዑለሞቹ። በመናም አይደለም የሄዱት ሰይዲ ሰለላሁ ዐለይሂ ወሰለም፣ በመናም አይደለም፣ ለይሰ ቢመናምን ቢዛት ነው የሄዱት ይላል እንትኑ ብዙ ሙፈሲሮች እንደዛ ነው የሚሉት። ቢዓብዲሂ ያለው ለዛ ነው። እንደገና የዓብድን በባሪያዬ ብሎ የጠራው የዓብድን ሸረፍ የጌታ ዓብድ መሆን ሸረፍ ነው። ገብቶናል። እንደገና ነብዩ ሰለላሁ ዐለይሂ ወሰለም የሄዱበት moment እኮ ነው እንዳይታመን ያደረገው። ማለት የነበሩባቸው ብዙ ብዙ ችግሮች ነበሩ። አሁን እኛ የሆኑ የሆኑ ችግሮች ሲገጥመን በጣም አይምሯችን ይወሰዳል፣ ስነ ልቦና ድቅቅ ይላል። የሆነች ትንሽ ነገር እኮ ስናጣ ሰው የማያምነንም እኛም ራሳችን አናምነው። ነብዩ ሰለላሁ ዐለይሂ ወሰለም ግን የገጠማቸው በጣም ብዙ ችግር ነው ያለው አይደል? ብዙ ታነስቷላችሁ በኋላ በጣም ብዙ ችግሮች happen አድርገዋል። እነዚህን ችግሮች በዚህ ችግሮች ላይ ስለ ችግር ነበር የሚያወሩት አይደል? እሳቸው ግን በጣም የሚገራርም ነገር አይተው እንደመጡ አወሩ እና በጣም odd ነዋ የሆነባቸው። ለዛ ነው ሱብሃን ብሎ የጀመረው። ሱብሃን ለዛ ነው የሱብሃን ራሱ ሂክማው በጣም ብዙ ነው።
አላህ እንጂ ሌላ ማንም ሊያደርገው እንደማይችል ሊገልጽ ነው ሱብሃን ብሎ የጀመረው። ይሄ ደግሞ ውሸት ሊሆን እንደማይችልም አላህ ጥራት የተገባው ጌታ ነው። ምናልባትም እናንተ ከምትወስፉት maybe ይሄ ሁሉ ክርክር የመጣው እንዴት ይሄን ሊናገር ይችላል? ሰዎች የአላህን ድርጊት ከእነሱ ጋር በማነጻጸር ማለት ነው። ማለት كيف አላህ ሱብሓነሁ ወተዓላ እና እኔ የምሰራው ነገር ሊመሳሰል አይችልም። የሚያምን ሰው በአላህ የሚያምን ሰው በእርግጠኝነት የእሱና የኔ ድርጊት ይለያያል። ስለዚህ እናንተ በዚህ መልኩ መወሰፋችሁ አለመቀበላችሁ የሚያስገርም ነው። ባይሆን አላህ ግን እናንተ ከምትሉት ከምትወስፉት የጠራ ነው። ይህን ማድረግ ያቅተዋል ብላችሁ ማሰብ መገመታችሁ ስህተት ነው የሚልም ይመስላል። ተጨማሪ
አዎ፣ ማለት ቅድም እንደተባለው ኻሪቅ ነበር። ማለት በጣም ማህበረሰቡ ከሚያስበው አስደንጋጭ የሆነ ሙፍዚዕ የሆነ ነገር ነበር የመጣባቸው። ምክንያቱም ከዚህ በፊት ከሰማይ ወሬ ይመጣልኛል ወይ ደግሞ ቁርአን ይመጣልኛል ስላሉ በጣም ይገረሙ ነበር። እንዴት ነው አንተን የሆነ የማትረባ ሰው ማለት የሆነ ድቃቂ የሆንክ ሰው ሁለት ሚን አልቀርየተይኒ ዐዚም ሁለት ትላልቅ ሰዎች እያሉ እዛ መካና መዲና ውስጥ አንተ ለአንተ ለሚስኪን ሰው ይሄ ከላይ ከሰማይ ቤት አላህ ሊያናግር እያሉ ያሾፉባቸው ነበር። ይሄ ሲመጣ ደግሞ I think ይህንን imagine ማድረግ እንችላለን፣ visualize ማድረግ እንችላለን። ሰዎቹ ምን አቡ ጀህል መጥቶ ነቢ ፊት ለፊታቸው ምን ሊላቸው እንደሚችል። ሌላው እዚሁ ጋር የእነ አቡበክር ሲዲቅ የአቡበክር ሲዲቅ ነው የሚነሳው። በቃ አሁን አቡበክር ሲዲቅን ሙሽሪኮች አሉት ማለት ነው። እስቲ አቡበክር እስቲ አሁን ምን ይላል የሚለው ጥሩ ተባለ። መጡ ሲዲቃ መጡ። አቡበክር ሲዲቅ የተባሉት ከክስተት በኋላ ነው። መጡ አቡበክር ሲዲቅ። እሺ ሙሐመድ እኮ ከዚህ በፊት ያው ወሬ ይመጣልኛል ይል ነበረ። አሁን ደግሞ በአንድ ቀን እንትን ሄጄ ቤተል መቅዲስ ደርሼ ነቢያትን ሰብስቤ አሰግጄ እንደዚህ እንደዚህ አይቼ ሰማይ ቤት ደርሼ አምስት ወቅት ሰላት ይዤ መጣሁ አለ። አቱሰዲቁሁ አሏቸው አቡበክር ሲዲቅ። ነዓም ኡሰዲቁሁ። ማለት ገና እኮ አይደለም መሄድ አይደለም ከሰማይ ቤት ወሬ ይመጣልኛል ቢሆን እኮ ተቀብዬዋለሁ ከዚህ በፊት አሉ አቡበክር ሲዲቅ። በቃ ሲዲቅ የሚለው የተሰጣቸው የዛኔ ነው። በቃ ይሄ እውነተኛ የተባሉት ማለት ነው። That's why ነቢ ሰለላሁ ዐለይሂ ወሰለም አቡበክር ሲዲቅ እናንተን በሰላቱ ብዛት በዘካው ምናምን አይበልጣችሁም፣ ላኪን ቀልብ ውስጥ ሲድቅ አለ፣ እውነት አለች። በቃ ይሄ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም።
ከዚህ ጋር ተያይዞ ምናልባት በጣም ከባድ ማለት ደካማ በሆነ ኢማን ደረጃ ላይ የነበረ ሰው ይህን ክስተት እንደሰማ ከፍሯል፣ ተመልሷል ይባላል። ምናልባት ቅድም እንዳነሳ ነው አላህ ስብሐነሁ ወተዓላ እንደዚህ አይነት ነገሮችን መፈጸም አይችልም የሚል ከኢማን የመጣ ማለት መድከም የመጣ ስሜት ካልሆነ በስተቀር አይደል፣ ደካማ ካልሆነ በስተቀር ሰዎች ይህን መቀበል ይገደዳሉ። ናብሉሲ እንደውም ሐፊዘሁላህ ምን ይላሉ? እስልምና ውስጥ ይሄ እንትን ሙዕጂዛት የምንላቸው ወይም ኸዋሪቅ የምንላቸው ነገሮች እንትን ናቸው፣ ፍሩዕያት ናቸው ይላል። እና ፍሩዕ ቅርንጫፋዊ ጉዳዮች ናቸው እና አስሉ ኢማን ነው ማለት ሰውየው በአላህ ላይ ያምን ከነበረ አስሉ እዛ ላይ የተገነባ ከነበረ ቀላል ነው ይሄን መቀበል ፍሩዕያት እና discuss አይደረጉም ይላል። ሌሎች ሰዎች discuss አይደረጉም። በምን በሙዕጂዛት ልታወራቸው አትችልም። ምክንያቱም መጀመሪያ በማን ማመን አለባቸው? በአላህ ላይ ያለው ጥንካሬ። አሁን አቡበክር ስዲቅ ረዲየላሁ ዐንሁ ጠንካራ ነው ኢማናቸው። አይ أبعد من هذا እኮ ተቀብየዋለሁ ወሬ ከሰማይ ይመጣልኛል ማለት እኮ ከዚህኛው የራቀ እኮ ነው ማለት ይሄ ቀላል ነገር ነው ማለት። ምናልባት ዛሬ ቢሆን አይገረምም ሰው አይደል? በአንድ ሰዓት ከምናምን የሚፈጀው ከመካ ወደ አቅሳ ጉዞ 1 ሰዓት ከ50 እንዲህ አካባቢ 12,000 ምናምን ኪሎ ሜትር ነውና ዛሬ ቢሆን ትንሽ እንትኑ ዲግሪ ቀንስ ነበር አይደል? በአንድ ሌሊት እንዴት ሄጄ መጣው? የሰው ልጆች እንኳን መስራት ቻሉ ማለት ነው አይደል? ቢያንስ ወደ ሰማይ እንኳን መውጣት ባንችል ከመካ ወደ አቅሳ ወይም ቁድስ መሄድ የምንችልበት possibility ተፈጠረ። በሰው ልጆች እንኳን አቅልያ መድረስ በቻሉበት ደረጃና ግን ማመን የሚፈልገው ከዚህም በላይ የትኛውን ነው? ከዚህም أبعد የሆነ ሩቅ የሆነው በአላህ ማመን፣ በመልእክተኛው ሰለላሁ ዐለይሂ ወሰለም መልእክተኝነት ማመን ነው የራቀው። ስለዚህ የከፈሩም ነበሩ። በነገራችን ላይ ናብሉሲ አሁንም አንድ article አለቻቸው እዛ ላይ ኡሙ ሃኒ ቤት ነበር ያደሩትና አጎታቸው ልጅ ማለት ነው ጎትታቸዋለች እሷም ይባላል። ገና ይሄን ኸበር ነግረዋት ወጥቼ ልናገር ነው ስትል ምን አረገቻቸው ይባላል? ጎትተቻቸውና ተው ያስተባብለዋል፣ እሺ አይለውም ብላቸዋለች።
አስብበት
በኋላ ላይ ይህንን ጥሰው መሄዳቸው ያለውን ሂክማ discuss የምናደርግ ይመስለኛል። ሰዎች ግን ከክስተቱ አንጻር ስንት ሆኑ ማለት ነው? የተከበሩ ተመልካቾቻችንን ለማስታወስ አንደኛ ያፌዙ ነበሩ፣ ያስተባበሉ ሰዎች እየጠሩ የተሳለቁ ነበሩ እንደነ አቡ ጀህልና መሰሎቻቸው። የከፈሩ ነበሩ፣ ቋት ላይ ያሉ ወይም ጫፍ ላይ በጣም ደካማ በሆነ ኢማን ደረጃ ላይ የነበሩና እስልምናን ጥለው ይሄዱ እንዴት እንዲህ ይላል ያሉ አሉ። በዛው ልክ ደግሞ ጉልበት ያለው ኢማን የነበራቸው አቡበክር ስዲቅ ረዲየላሁ አንሁ ደግሞ ምን ነበራቸው? ሲድቅ ነበራቸውና ይህንንም ማዕረግ ተሸክመው ወጥተዋል። ከዛ ክስተት ማለት ክስተት በጣም ከባድ ነው። ዛሬ ላይ ምናልባት ሁሉም ሰው ከሚመኛቸው በየቀኑ በፋቲሃ ሰላቱ ዱዓ የሚያደርጋቸው ሰዎች መካከል አንዱ ስዲቆች ናቸውና ይህን ማዕረግ ከዚህ ክስተት ይዘው የወጡ ሰዎች ነበሩ። ስለዚህ ለሶስት ይከፈሉ ነበር ማለት እንችላለን ማለት ነው። የተከበራችሁ ተመልካቾቻችን
በነገራችን ላይ አንድ ሀሳብ ለመጨመር ነበር። ማለት ይሄ ክስተት ላይ እኔ የማየው አንድ ምልከታ አለ። አንደኛው ምድራዊ ሁሌ ምድራዊ ህግና ሰማያዊ ህግ እንዳለ ሁሌ ምዕመናን ወይም አንድ ሙእሚን የሆነ ሰው እኒህ ሁለት ነገሮች ሁሌ በልቡ መኖር አለባቸው ነው። መሰለን ነስር ሲዘገይ በትላንትም በነበረው ኡማ ወይም ዛሬም በነበረው ኡማ ነገም በሚኖረው ኡማ አላህ ነው ነስር የሚያመጣው የሚል ቃል ቁርአን ላይ አግኝተናል አይደል? ነስር የሚመጣው በምዕመኖች እንደሆነ፣ ነስር ሊመጣ የሚችለው ለሙእሚኖች ብቻ እንደሆነ እያወቅን frustration ውስጥ የመግባት፣ ተስፋ መቁረጥ ውስጥ የመግባት ወይም ደግሞ ነስር ሚቅያሳችን፣ የነስር ምልከታችን፣ የነስር መለኪያችን ዛሬ ሰዎች የሰሩት ነገር ብቻ ሆኖ መታጠሩ፣ አላህ Subhanahu Wa Ta'ala ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም በዛ ተጨባጭ ውስጥ ኢስራ ማነው ሚራጅ ደርሰው ሲመጡ እንዲህ አድርጌያለሁ ሲሉ የነበሩበት ተጨባጭ እኮ ይሄን ሊያምን አያስችልም ነበረ። ነገር ግን ቢቀወት ኢማን ማለት ነው፣ በልቦናቸው በነበረው ኢማን ከሚታየው ከምድራዊ ወይም ጠፊ ከሆነው ህግ ማለት ነው ሁል ጊዜ ምንን ያስቀድሙ ነበር? Priority የሚሰጠው አላህ ህግና አላህ Subhanahu Wa Ta'ala ላስቀመጠው ቀዳ ወልቀደር incident ነውና ያው በኋላ ኢስቲፋዳ ላይ የምናነሳው ሀሳብ ቢሆንም ሁሌ ጊዜ ግን ኢስራን ስናስብ፣ ክስተቶችን ስናስብ ልክ ነብዩ ሰለላሁ ዐለይሂ ወሰለም ይሄ መዋቂፍ የደረሱበትን ሁኔታ ወይም የአቡበክርን መዋቂፍ በምንመለከትበት ጊዜ ልክ ቅድም ደግሞ ያስተባበሉ ሰዎችንም ስንመለከት ሀከዛ ማለት በዚህ ጊዜ ብዙ ሰዎች አላህ እኛን የሚጠብቀን ከትግል ወይም ደግሞ ዳዕዋ ከማድረግ ወይም እስላማዊ ስራዎች ውስጥ ከመሳተፍ ሐታ day to day life ዕለት ተዕለት ስራዎችን እንኳን ከመስራት በሽንፈት ወይም ተስፋ በመቁረጥ ስሜት ውስጥ የሚሆኑበት ተጨባጭ ያው የጠንካራ የሆነ ኢማን ማጣት ነው። እና የኢስራ incident አብዛኛው ኢማን ላይ focus ያደርጋል ወይም የኢማን ቁዋ ላይ የኢማን power ላይ focus ያደርጋል እና ይቺን ለማከል ነው።
ጀዛከላሁ ኸይር። የተከበራችሁ ተመልካቾቻችን ትንሽ እረፍት ወስደን ተመልሰን ውይይታችንን እንቀጥላለን። ሳትርቁ ጠብቁ።
أشرف الأعراب والعجم.